ታሪክን የኋሊት። የአድዋ ጦርነት የዛሬ 126 ዓመት በኢትዮጵያውያኖች ድል አድራጊነትና በኢጣሊያኖች ተሸናፊነት ተጠናቀቀ። ለቅኝ ገዢነት ከአውሮፓ ሰራዊቷን ለወረራ በላከችው ኢጣሊያና የሀገራቸውን ሉዓላዊነት ለማስከበር የሚጋደሉ ልጆች ባሏት ኢትዮጵያ መካከል የተደረገው የአድዋ ጦርነት የተጠናቀቀው በአንድ ቀን ነበር። ኢጣሊያኖች ምጽዋን በእንግሊዞች እርዳታ ከግብፅ ከወሰዱ በኋላ ለነጋዴዎች ማሳረፊያ በሚል ሰበብ አስመራንና አካባቢውን ያዙ። እያደርም እስከ ሐማሴንና ሴራዬ ተንሰራፉ። አጼ ምኒልክ የመላዋ ኢትዮጵያ ንጉሠ ነገሥት ሲሆኑ ኢጣሊያኖች በጉልበት በያዟቸው አካባቢዎች ወሰን ውል ለመፈጸም ውጫሌ ላይ ተደራደሩ። በውጫሌ ውል 17ኛው አንቀጽ ኢትዮጵያ የውጭ ግንኙነቷን በኢጣሊያ በኩል እንድታደርግ የሚያስገድድ መሆኑን በኢጣሊያ ቋንቋ የተጻፈው ሰነድ አረጋገጠ። አጼ ምኒልክ ከውጭ አገር መሪዎች ያገኙትን ምላሽ መሰረት አድርገው ኢጣሊያን የኢትዮጵያ ጉዳይ ፈጻሚ የሚያደርግ ውል አለመፈጸሙን አስታወቁ። የኢጣሊያ መንግስት የዳግማዊ ምኒልክን አቋም ሲረዳ ወታደሮቹ መረብን ተሻግረው ሀገር እንዲወሩ ትእዛዝ ሰጠ። በአምባላጌና በመቀሌ የተላኩት የኢጣሊያ ባታሊዮኖች ተራ በተራ በኢትዮጵያ ሰራዊት ድል ተመቱ። ሽንፈታቸው ያልተዋጠላቸው ኢጣሊያኖች ከበፊቶቹ የላቀ ጦርነት አድርገው ድል ለማግኘት ለታላቁ ጦርነት ተዘጋጁ። አጼ ምኒልክም ጦርነቱ እንደማይቀር ሲረዱ ዝግጅታቸውን አቀለጣጠፉ። ዘመናዊ የተባለውን የጦር መሳሪያ 5 ጎራሽ የነፍስ ወከፍ የወጨፎ ጠመንጃ ከ2 ሚሊዮን ጥይት ጋር አስገቡ። መድፎችን ከፈረንሳይ ገዙ። የሀገር ውስጥ የእርስ በርስ ቅራኔ እንዳይኖር በውይይት ፈቱ። ከኢጣሊያ ጋር ተስማምተው የከዷቸውን የትግራይ ገዢ ራስ መንገሻን በምህረትና በስምምነት አብረዋቸው እንዲሰለፉ አደረጉ። እነ ራስ ስብሃትን፣ እነ ደጃዝማች ዘገየንና ሌሎች የጦር አዛዦችን ሸፍተው የነበሩትን ጭምር ለኢትዮጵያ እንዲቆሙ አደረጓቸው። የስለላ መረባቸውን ዘርግተው መረጃዎችን ሰበሰቡ። በውስጣቸው ያሉትን የኢጣሊያ ሰላዮችና ደጋፊዎቻቸውን እየለዩ አስወገዷቸው። እንደ ካፑቺ ያሉትን ኢጣሊያዊ ሰላዮች፣ በሰራዊቶቻቸው ውስጥ የነበሩትን ኢትዮጵያውያን ሰላዮች እነ ዋግሹም ብሩን የመሳሰሉ የኢጣሊያ ደጋፊዎች አሰሯቸው። በዲፕሎማሲው አጠገባቸው ባሉ የፈረንሳይና የሩሲያ ዜጎች እየተረዱ እያንዳንዱን እንቅስቃሴ ዓለም እንዲያውቀው አደረጉ። ይህን ሁሉ ዝግጅት ካጠናቀቁ በኋላ ሰራዊታቸውን አሰልፈው አድዋ ደረሱ። የኢጣሊያው ጠቅላይ ጦር አዛዥ ጄኔራል ባራቴሪ ድንገተኛ አደጋ ጥሎ ድል ለማድረግ 20 ሺህ የሚሆነውን የሰለጠነ ሰራዊቱን በሶስት ግንባር አሰልፎ የካቲት 23 1988 እሁድ ንጋት ላይ ጦርነቱን ጀመረ። የኢትዮጵያ ሰራዊት ጠቅላይ ጦር አዛዥ አጼ ምኒልክም ሶስቱን የጠላት ግንባሮች እንዳይደጋገፉ የመቁረጥና በተናጠል የመምታት የጦር ስልት ነደፉ። ኢትዮጵያውያኖቹ የየግንባሩን ጦር ሲደመስሱ ደጀኑ ጦር ድጋፍ እንዲሰጥ አደረጉ። ያን ዕለቱንም ድል አደረጉት። ሁለቱ የኢጣሊያ ጄኔራሎች በጦርነቱ ላይ ሲገደሉ አንደኛው ተማረከ። ጠቅላይ ጦር አዛዡ አመለጠ። 1200 የሚሆኑት ወታደሮች ተማረኩ። በአድዋ ጦርነት እስከ 10,000 የሚገመቱ የኢትዮጵያ ጀግኖችም ወድቀዋል። የአድዋ ድል ከዚያ በፊት የነጮች ኃይል በጥቁር ሊሸነፍ አይችልም የሚለውን ሐሳብ ደረመሰው። በአድዋ ድል በነጻነት የኖረችው ኢትዮጵያ በነጻነት መኖሯን እንድትቀጥል ሲያደርግ በቅኝ ለሚገዙ ጥቁሮች የነጻነት ጨለማን ለመግፈፍ ብርሃን ሆነላቸው። የተጋድሎ መንፈሳቸውንም አነቃቃው።